ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ Secret Millionaire በሚል ርዕስ በ2018 ዓ.ም ለተመልካቾች የተለቀቀውን ፊልም ልናስቃኛችሁ ወደናል። ቪዲዮን like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። ፊልሙ ሲጀምር ፓይቶን company ውስጥ ፓርቲ ተዘጋጅቶ እንመለከታለን። እናም በዚህ ፓርቲ ላይ የዚህ company መስራች የሆነው ፓተን ብቸኛ ወራሽ ከሆነው ከልጁ ሻን ጋር ተገኝቶ ነበር። ሻንም ፓርቲ ቦታው ላይ ራሱን ዘና ለማድረግ እየሞከረ እያለ የልብ ጓደኛ የሆነው ጄረት ወደ እሱ ጋር በመምጣት እዛው ፓርቲ ቦታ ላይ የቆሙትን ሶስት ሴቶች ያሳየውና ከቅድም ጀምሮ አንተን እየተመለከቱ ነበር በማለት ይነግረዋል። እናም አይናፋር መሆኑን ከልጅነቱ ጀምሮ ስለሚያውቅ ወደ ሴቶቹ ጋር ሄደህ ካናግራቸው በማለት ይገፋፈዋል። ሻንም የጓደኛውን ምክር በመስማት ሊያናግራቸው ሄደ። እናም ከእነዚህ ሶስት ሴቶች መካከል አንደኛዋ ጄሲ የምትባል ስትሆን ብዙ ጊዜ ሻንን ልታናገረው ብትሞክርም እሷ አይናፋር ስለሆነ ግን ሊግባቡ አልቻሉም ነበር። እናም አሁን ላይ ወደ እሷ ጋር ሲመጣ ደስተኛ በመሆን እሷም ልታናግረው ወደ እሱ ጋር ሄደች። ነገር ግን ሳታስበው ይጋጩና የያዘችውን መጠጥ ልብሱ ላይ ትደፋበታለች። ሻንም በዚህ ነገር በመናደድ ልብሱን ሊቀይር ትቷቸው ይሄዳል። ውጭ ላይ ደግሞ የፔተን company ተቃዋሚዎች ይሄ company አሁን ላይ እየሰራቸው ያላቸው ነገሮች ስህተት እንደሆኑ የሚናገሩ በራሪ ወረቀቶችን ወደ ፓርቲ ቦታ ተጋብዘው የመጡት ሰዎች መኪናቸውን ያቆሙበት የ parking ቦታ ላይ በመሄድ ወረቀቶቹን መኪናቸው ላይ ሲለጥፉ እንመለከታለን። ወደ ፓርቲ ቦታ ስንመለስ ሻን ልብሱን ከቀየረ በኋላ የፓርቲው ድባብ ስላልተመቸው ክፍል ውስጥ ብቻውን ሆኖ የጎልፍ ጨዋታን መለማመድ ጀመረ። ይህንንም እያደረገ እያለ አባቱ ወደ እሱ ጋር ይመጣና አንተና ጄሲ ላጋባችሁ ወስኛለሁ በማለት ይነግረዋል። ይህንንም ሊያደርግ ያሰበው የጄሲ አባት ልክ እንደሱ ሀብታምና የስራ ባልደረቦች ስለነበሩ ነው። ሻን ግን ጄሲን ልክ እንደ ጥሩ ሴት እንደማያያትና አሁን ላይ ምንም አይነት የማግባት እቅድ እንደሌለው ይነግረዋል። አባቱም የአንድ ሳምንት ጊዜ ገደብ እንደሚሰጠውና በአንድ ሳምንት ውስጥ የራሱን ስራ ፈልጎ ካላገኘ ግዴታ የኔ company ውስጥ ተቀጥረህ ትሰራለህ በማለት ይነግረዋል። ሻን ግን ከዚህ በፊት የራሱን ስራ ለመስራት ብሎ ከአባቱ ገንዘብ እንደተቀበለና የጀመረው ስራ ሊያዋጣው ስላልቻለ አሁን ላይ በፍጥነት ስራ ካላገኘ አባቱ ጋር ተቀጥሮ መስራት እንደሚጀምር ሲያውቅ ይናደዳል። ወደነ አሊስ ጋር ስንመለስ አሊስና የፔተን company ተቃዋሚዎች አንድ ላይ በመሆን በየመኪናው ላይ በራሪ ወረቀቶቹን መለጠፋቸውን ቀጥለው ነበር። ሁሉንም መኪና ላይ ለጥፈው ሲጨርሱ አንድ መኪና ብቻ ይቀራቸዋል። ይሄም መኪና የድርጅቱ ባለቤት የሆነው የፔተን ነበር። እንደ ድንገትም ሆኖ መኪና የቆመው ከድርጅቱ መግቢያ በር አጠገብ ላይና ከሌሎቹ መኪናዎች ነጠል ብሎ ነበር። እናም ወደዛ ሄደው ለመለጠፍ ቢፈልጉም በሩ ላይ ሁለት የድርጅቱ ጥበቃዎች ስላሉ በእነሱ ሊያዙ እንደሚችሉ በማሰብ ይፈራሉ። አሊስ ግን ከተያዝኩም ልያዝ በማለት በድብቅ ወደ መኪናው ጋር ትሄድና ወረቀቱን መለጠፏን ቀጠለች። ነገር ግን ይህንን ስታደርግ የ company ው ጥበቃዎች ተመልክተዋት ስለነበር እሷንና የቡድን አባላቶቿን አንድ ላይ ማባረር ይጀምራሉ። በዚህ ጊዜ አሊስ ከጥበቃው በመደበቅ ከአንደኛው መኪና ስር ተቀምጣ እዛው parking ቦታ ላይ ብቻዋን ትቀራለች። እንደ አጋጣሚም ሆኖ ከአጠገቧ የነበረው መኪና የሻን ነበር። ሻንም አባቱ ባለው መሰረት የራሱን ስራ ሊፈልግ ከቤት ይወጣል። አሊስም ከእሱ መኪና ስር ቁጭ ብላ እያለ ሻን ወደ እሷ ጋር እየመጣ መሆኑን ስትመለከት የመኪናው ባለቤት እሱ ነው ብላ ስላሰበች በፍጥነት ከተደበቀችበት ቦታ ትወጣለች። ሻንም አሊስን ሲመለከታት ስለተመቸችው ሀብታም መስሎ ላለመታየት ስለፈለገ እዚህ ቦታ ላይ ጥበቃ በመሆን እንደሚሰራ ይነግራታል። አሊስም ከዚህ ቀደም ሻን የፓተን ልጅ መሆኑን ስለማታውቅ አሁን ላይ የነገራትን ነገር አንዳችም አልተጠራጠረችም ነበር። ይህንንም እየተነጋገሩ እያለ ቅድም እያባረራት የነበረው ጥበቃ አሁንም ሊይዛት ወደ እሷ ጋር ይመጣል። ሻንም ሮጣ እንድታመልጥ ይነግራትና እሷን ካጠገቡ ዞር ካደረገ በኋላ ለጥበቆቹ ማባረራቸውን እንዲያቆም ይነግራቸዋል። ከዛም እሱም እሷ በሮጠችበት አቅጣጫ ተከትሏት በመሮጥ ጥበቆቹ እያባረሩት አስመስሎ ወደ እሷ ጋር ይሄዳል። ከዛም ሻን ይህንን አጋጣሚ ተጠቅሞ ከአሊስ ጋር መግባባት ይጀምራል። ስራሽ ምንድን ነው በማለትም ሲጠይቃት በተንቀሳቃሽ መኪና ላይ ሳንዱቾችን እየሰራች እንደምትሸጥና በዚህ ስራ ላይ ተቀጥራ እንጂ መኪናው የሷ አለመሆኑን ትነግረዋለች። ከዛም አሁን የስራ ሰዓቷ እንደደረሰና መሄድ እንዳለባት ስትነግረው ብቻሽን የምትሰሪ ከሆነ ለዛሬ እንኳን ላግዝሽ በማለት አብሯት ወደ መኪና ውስጥ በመግባት መስራት ይጀምራሉ። ከዛም ሻን የአሊስን ትኩረት ለመሳብ ስለፈለገ በቻለው አቅም አሳምሮ ሳንዱቾቹን ለመስራት ሞከረ። አሊስም ሳንዱቾችን መስራት እንደሚችል ስታውቅ አለቃዋ ተጨማሪ ሰራተኛ እንደምትፈልግና ከፈለገ እዚህ መቀጠር እንደሚችል ትነግረዋለች። ሻንም አባቱ በሳምንቱ ስራ ካላገኘ እኔ company ውስጥ ትሰራለህ በማለት የነገረው ነገር ትዝ ይለውና ካለማንገራገር ስራውን ይቀበላታል። አባቱ ፓተን ደግሞ ወደ ጄሲ ጋር በመሄድ የቻለችውን ያክል ሞክራ ሻንን ፍቅር እንድታስይዘውና ወደ አባቱ ድርጅት ውስጥ ተቀጥሮ መስራት እንዲጀምር እንድታደርገው ይጠይቃታል። ጄሲም ሻንን ስለምትወደው በአባቱ ሀሳብ ትስማማለች። ሻን ደግሞ ከአስሊ ጋር ከተለያየ በኋላ ወደ ጓደኛው ጄረት ጋር በመሄድ ዛሬ ጠዋት ከ company ው ከወጣ በኋላ አሊስ የተባለችን ሴት እንደተተዋወቀና ልጅቷም እንደተመቸችው ይነግረዋል። እናም ከዚህ በተጨማሪ ከእሷ ጋር ስራ መስራት እንደጀመረ ሲነግረው በእሷ ሀሳብ እንደሚስማማ፣ ነገር ግን አባትክ የራሱ company ውስጥ እንድትሰራ ስለሚፈልግ ይህንን አይፈቅድልህም ይለዋል። በተመሳሳይ መልኩ አሊስም ለጓደኛዋ ቤት ዛሬ የተፈጠረውን ነገር በሙሉና ሻን ጥሩ ሰው እንደሚመስላት ትነግራታለች። እሷ ግን ወንዶችን ማመን እንደሌለባትና ልክ እኔ እንዳረኩት አንቺም ሁለት ፍቅረኛ ያዢ በማለት ትመክራታለች። በቀጣዩም ቀን አሊስ አርፍዳ ወደ ስራ ቦታ ስትሄድ ሻን ቀድሞት ወደ ስራ ገብቶና አለቃዋ ከሆነችው ኒያ ጋር እየሰራ ታገኘዋለች። ኒያም የአሊስን መምጣት ስትመለከት ጥሩ የስራ አጋር አግኝተሻል ትላታለች። ዛሬንም አሊስና ሻን ልክ እንደ ትላንትናው በስራ ካሳለፉ በኋላ አሊስ ወደ ፔተን company እንደምትሄድና ፊርማ እንደምታሰባስብ ትነግረዋለች። እሱም አብሯት መምጣት እንደሚፈልግ በመናገር አብረው ወደ አባቱ ድርጅት ይሄዳሉ። እዛም ከደረሱ በኋላ ከመንገደኞች ፊርማ እያሰባሰቡ እያለ እንደ አጋጣሚ የሆነው ጄሲ ከድርጅቱ ስትወጣ ትመለከተዋለች። ከዛም የሚሰራውን ነገር ስላላወቀች ወደ እሱ ጋር በመምጣት ዛሬ ማታ አብረው date እንዲወጡ ትጠይቀዋለች። እሱ ግን ስራ እንዳለውና እንደማይመቸው በመናገር ይሸኛታል። ከዛም ከአሊስ ጋር የዛሬ ስራቸውን ሲጨርሱ በአባቱ ይዞታ በተካለለው ፓርክ ውስጥ መዘዋወር ይጀምራሉ። በእግረ መንገዳቸውም ላይ አሊስ የዚህ ፓርክ መስራች የሆነው ሰው በጣም እንደሚያናድዳትና ብዙ ነዋሪዎችን ከመኖሪያ ቦታቸው እያፈናቀለ ወደ ፓርክነት እየቀየረ መሆኑን ትነግረዋለች። ሻንም ማን የዚህ ፓርክ መስራች በማለት ሲጠይቃት እዛው ፓርክ ውስጥ በሐውልት ላይ ስሙ ተቀርጾ ተጽፎ ስለነበር ታሳየዋለች። እናም የዚህ ፓርክ መስራች ተብሎ የተጻፈው የአያቱ ስም ነበር። ለደቂቆች ያክልም እዛ ፓርክ ውስጥ ከተንቀሳቀሱ በኋላ ሁለቱም ተለያይተው ወደ ቤታቸው ጉዟቸውን ጀመሩ። ሻንም ቤቱ ከደረሰ በኋላ ለአባቱ ምግብ አብሳይ በመሆኑ አዲስ ስራ እንደጀመረ ይነግረዋል። ከዚህም በተጨማሪ ስለ ፓርኩ ሁኔታ የምታውቀውን ነገር ንገረኝ በማለት ሲጠይቀው አባቱ ገና ምላሽ ሳይሰጠው ስልክ ይደወልለትና ንግግራቸው እዚህ ላይ ይቋጫል። ሻንም አባቱ ምላሽ ሊሰጠው ስላልቻለ ወደ ጓደኛው ቤት ይሄድና አባቱ ብዙ ፓርኮችን እየገነባ እንደሆነና በዚህም አማካኝነት ነዋሪዎችን ከመንደራቸው እያፈናቀለ ነው በማለት ምን ባደርግ ይሻላል ብሎ መፍትሄ ይጠይቀዋል። ጄረት ግን ምንም ማድረግ እንደማይችሉና ሙዚቃ እያዳመጥን ዘና እንበል በማለት እንዲረጋጋ ይነግረዋል። በቀጣዩም ቀን አሊስና ሻን ወደ ስራ ቦታቸው በመሄድ ልክ እንደ ሌላ ጊዜው ሳንዱቾችን መሸጣቸውን ቀጠሉ። ይህንንም እያደረገ እያለ አባቱ ፓተን ወደ እሱ ጋር ይመጣና እዚህ ምን እየሰራ ነው በማለት ይጠይቀዋል። እሱ ግን አሊስ አባቱ መሆኑን ካወቀችበት ስለምትጣላው አባቱ ልክ እንደማያውቀው ሰው አስመስሎ ያናግረዋል። አሊስ ደግሞ ፓተን የዛ company መስራች እንደሆነና ፓርኮቹን እያስፋፋ ያለው ሰው እሱ መሆኑን ስለምታውቅ ነዋሪዎቹን ከአካባቢያቸው እያስወጣቸው ስለሆነ ይህንን ነገር እንዲያቆም ትነግረዋለች። ሻንም ከዚህ በላይ እንዲነጋገሩ ስላልፈለገ ለአባቱ ደንበኞች ስለቆሙ ቦታውን እንዲለቅላቸው በመናገር ትቷቸው እንዲሄድ ያደርገዋል። አባቱ ከሄደ ከሰዓታትም በኋላ ኒያ ወደ እነሱ ጋር ትመጣና በሻን በጣም እንደተናደደች በመናገር ከአሁን በኋላ ምንም አይነት ሳንዱች ለበጎ አድራጎት ብሎ ካለ ክፍያ መስጠት እንደሌለበትና ዛሬም ላጠፋው ጥፋት በቀጣይ ወር ደሞዙ ላይ እንደሚቆረጥበት ትነግረዋለች። አሊስም የሻንን ደግነት ስለወደደች ዛሬ ራት አብረው እንዲበሉ ትጠይቀዋለች። እሱም ቀን በቀን እየወደዳት ስለመጣ ጥያቄዋን በደስታ ይቀበለዋል። ከዛም ማታ ላይ ወደ ቤቱ ከተመለሰ በኋላ ጓደኛውን ጄሬት በመጥራት ድሃ የሚያስመስለውን አሮጌ መኪና ፈልጎ እንዲያመጣለት ይነግረዋል። ጄሬትም በሀሳቡ በመስማማት አሮጌ መኪና ይዞለት ይመጣል። ከዛም ይህንን መኪና በመያዝ ከአሊስ ጋር ወደ ሬስቶራንት ይሄዳሉ። አሊስም ምንም ሳትጸየፈውና ሳትንቀው በአሮጌ መኪና ውስጥ ስለገባች እሷ ልክ እንደ ሌሎቹ ሴቶች ገንዘብ ወዳድ አለመሆኗን ያረጋግጣል። ሬስቶራንት ውስጥም ስለ ግል ጉዳያቸው መነጋገር ይጀምሩና አሊስ ከዚህ ቀደም ፍቅረኛ እንደነበራት ፍቅረኛዋም ከገዛ የኮሌጅ ጓደኛዋ ጋር እንደማገጠባት ትነግረዋለች። ከዛም ስለ አንተስ ማንነት አንዳንድ ነገሮችን ንገረኝ በማለት ስትጠይቀው እሱ በጣም አይናፋር ስለሆነና ከዚህ ቀደም ምንም አይነት ፍቅረኛ ይዞ ስለማያውቅ ስለ ፍቅር ሕይወቱ ሊነግራት አልቻለም። በዚህም ምክንያት የጎልፍ ጨዋታ እንደሚወድና ፈቃደኛ ከሆነች እንዲያለማምዳት ይጠይቃታል። እሷም በሀሳቡ ትስማማና ከሬስቶራንቱ በመውጣት ጎልፍ መለማመድ ይጀምራሉ። ጎልፍም እየተጫወቱ እያለ የፓተን ድርጅት የጀመረውን የፓርክ ማስፋፋት ስራ ለማቋረጥ ፊርማ እያሰባሰበች እንደሆነና አሁን ላይ 500 እንደደረሰላት እናም ይሄ ነገር እንዲጸድቅላት ግዴታ 1000 ፊርማ እንደሚያስፈልጋት ትነግረዋለች። በቀጣዩም ቀን በጓደኛዋ ቤትና በፍቅረኛዋ ጌዲዮን አማካኝነት ፊርማው ከ500 ወደ 700 ከፍ ይላል። አሊስም ከሻን ጋር በመሆን ፊርማው 700 መድረሱን አስመልክቶ ኬክ በመጋገር እዛው የመሸጫ መኪና ውስጥ ማክበር ይጀምራሉ። ሻንም ይህንን አጋጣሚ ተጠቅሞ እሱ የፓተን ልጅ መሆኑን ሊነግራት ሞክሮ ነበር። ነገር ግን ገና ራሱን አደፋፍሮ ሊነግራት ሲል አባቱ ይደውልለትና ወደ ቤት እንዲመጣ ይጠራዋል። በዚህም ምክንያት ሊነግራት አልቻለም። እቤቱም ሲደርስ አባቱ ፓተን ጄሲን ከነሱ ጋር እራት እንድትበላ ወደ ቤቱ ጠርቷት ያገኛታል። ከዛም ለአባቱ ለምንድነው የጠራኝ በማለት ሲጠይቀው እራት አብረን እንድንመገብ ነው ይለውና ሶስቱም ተቀምጠው መመገባቸውን ይቀጥላሉ። እግረ መንገዳቸውንም ስለ አዲሱ የምግብ ስራው እያነሱና ስለ ሻን የማይረባ ስራ በማውራት እሱን ማናደዳቸውን ቀጠሉ። ሻንም በአዲሱ ስራው ደስተኛ እንደሆነ በመናገር ትቷቸው ከቤቱ ይወጣል። በዚህ ጊዜ ጄሲ ተከትላው በመውጣት ታስቆመውና አሪፍ እቅድ እንዳላትና አባቱ የፓርኩን ስራ እንዲያስቆም ማድረግ እንደምትችል ትነግረዋለች። እንዴት ነው የምትችይው በማለት ሲጠይቃት ይህንን ነገር ነገ አብረው ምሳ እየበሉ እንዲያወሩት ትነግረውና ነገ ለመገናኘት ቀጠሮ ይዘው ይለያያሉ። በቀጣዩም ቀን አሊስ ወደ ስራ ቦታዋ ስትሄድ ሻን ወደ ስራ ቦታው አልገባም ነበር። ከዛም ለኒያ ዛሬ ለምንድነው ስራ ያልገባው በማለት ስትጠይቃት እንዳመመውና ደውሎ ፍቃድ እንደጠየቀ ትነግራታለች። ስለዚህም ጉዳይ እየተነጋገሩ እያለ ቤት በፍጥነት ወደ እሷ ጋር ትመጣና ፓተን የፊርማ ማሰባሰብን ጉዳይ ውድቅ ሊያደርግባቸው እንዳሰበና የጀመርነውን ጉዳይ ሊያስቆምብን እየሞከረ ነው በማለት ትነግራታለች። አሊስም አሁኑኑ ሄጄ ነው የማናግረው በማለት አቅራቢያ ወደሚገኘውና እሱ ወደሚገኝበት ቅንጡ ሬስቶራንት ትሄዳለች። በሌላ በኩል ሻን ደግሞ ከጄሲ ጋር ሬስቶራንት ውስጥ ቁጭ ብለው እንዴት የአባቱን ሀሳብ ማስቆም እንደሚችሉ እየተነጋገሩ ነበር። ጄሲም ሁሉንም ነገር ትተውት ሁለቱም የአባቱ company ውስጥ መስራት እንዲጀምሩ እየጠየቀችው እያለ ይህንንም እያወሩ እያለ አሊስ ወደ ሬስቶራንቱ ትገባለች። ሻንም አሊስን ሲመለከታት ወደ እሷ ጋር ይሄድና እሷ እንደምታስበው በሁለቱ መካከል የተለየ ግንኙነት እንደሌለና ጓደኛሞች ብቻ እንደሆኑ ይነግራታል። በተጨማሪም አሁን ላይ ቅንጡ ሬስቶራንቱ ስላገኘችው የደበቃት ነገር እንዳለ መጠራጠር ትጀምራለች። ሻንም ከዚህ በላይ ሊዋሻት ስላልቻለ እሱ የፓተን ልጅ መሆኑንና ለምን እንደዋሻት ሁሉንም ነገር ሊያብራራላት እንደሚፈልግ ይነግራታል። አሊስ ግን እስከ ዛሬ ድረስ ስለዋሻት በጣም ተናዳበት ትታው ከሬስቶራንቱ በመውጣት ትሄዳለች። ከዛም ሻን ወደ ጓደኛው ቤት በመሄድ አሊስን ባገኛት ቁጥር የደስታ ስሜት እንደሚሰማውና ሳያፈቅራት እንዳልቀረ ይነግረዋል። ጓደኛውም አሊስም እሱ ልታፈቅረው እንደምትችልና ቶሎ ሳይረፍድበት አግኝቷት ማናገር እንዳለበት ይነግረዋል። ሻንም የጓደኛውን ምክር በመስማት ለአሊስ ቢደውላትም ስልኩን ልታነሳለት አልቻለችም። ከዛም በፍጥነት ወደ አባቱ ጋር በመሄድ እሱ ባደረገው ነገር ምክንያት የሚወዳትን ልጅ እንዳጣና የፓርኩን ስራ አሁኑኑ እንዲያስቆመው ይነግረዋል። ፓተንም ሻንን ተረጋግቶ እንዲቀመጥ ያደርገውና የዚህን የፓርክ ስራ ያስጀምረው አያቱ እንደሆነና ይህንን ስራ እንዲያስቀጥለው ለእሱም በአደራ መልኩ እንደተሰጠው እናም እስከ ዛሬ ድረስ በእኔ company ውስጥ ተቀጥረህ ስራ እያልኩክ የነበረው የአያትክን ምኞት ላሳካ ስለፈለግኩ ነው ይለዋል። እናም ከዚህ በኋላ በእሱና በአሊስ መካከል ያለውን ግንኙነት እንደማይቃወም ከሁሉም ነገር የልጁ ደስታ እንደሚበልጥበት ሲነግረው ሻን ደስተኛ በመሆን አባቱን ያቅፈዋል። አሊስ ደግሞ ከኒያ ጋር እየተነጋገረች እያለ የሻን ጓደኛ የሆነው ጄረት ወደ እሷ ጋር ይመጣና ሻን እስከ ዛሬ ድረስ የአባቱን ስራ እንደማይደግፍና እሷን በጣም እንደሚያፈቅራት ይነግራታል። ከዚህም በተጨማሪ እሷም ለእሱ የፍቅር ስሜት ካላት ሳይረፍድብሽ ሄደሽ ቶሎ አግኚው በማለት ያለበትን አድራሻ ይነግራታል። አሊስም እሱ በሰጣት አድራሻ ወደ ፓርኩ በመሄድ ሻንን ታገኘዋለች። ከዛም ለሻን እስከ ዛሬ ድረስ እሱ ያሰበው ነገር እንዳልገባትና እንደምታፈቅረው ትነግረዋለች። ሻንም ካሁን በኋላ ፔተን company ውስጥ የአባቱን ድርሻ ይዞ ሊሰራ እንደሆነና በፓርኩ ጉዳይ ላይ የተጀመሩትን ስራዎች ከዛሬ ጀምሮ እንደሚያስቆማቸው ይነግራታል። ከዚህም በተጨማሪ እሷን ካገኛት ጀምሮ ለእሷ የተለየ ስሜት እንዳለውና ፍቅረኛው እንድትሆን ይጠይቃታል። አሊስም ደስተኛ በመሆን ጥያቄውን ስትቀበለው ተመልክተን ፊልሙ እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች ቪዲዮ like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃ።